ብዙዎች ማርያም እንተ ኀፍረት ብለው የሚጠሯት ቅድስት እናታችን ማርያም ዘነይን ይባላል ትክክለኛ ስሟ። እና ማርያም ዘነይን የእሷ የንስሐ ሕይወት በጣም የሚደንቀው ምንድን ነው መሰለህ? ክርስቶስ በምድረ ሥጋ በነበረበት ዘመን አንድም ቀን ክርስቶስን ተመልክተው አታውቅም። አንድም ቀን ከመመለሷ በፊት የቃሉን ትምህርት ሰዎች ተሰብስበው ከእሱ ያዳምጡ እንደነበረ አንድም ቀን ከእሱ ስር ዝቅ ብላ አድምጣ አታውቅም ነበር ማርያም ዘነይን። እና ከዕለታት በአንድ ቀን በጣም የሚገርም ነገር ራሷን በመስታወት መመልከት ጀመረች። በመስታወት እና ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። አንድ ዛሬ አንተ ራስህን በመንፈሳዊ መነጽር ብትመለከት ስንት ወቀሳን ታቀርባለህ ለራስህ? እግዚአብሔር ከአንተ የሚፈልገው ያንን ነው፣ ጸጸትን ብቻ። እና ማርያም ዘነይን በመስታወት ፊት ቆማ ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። እናንተ ዓይኖቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ቅንድቦቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ውበቶቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ህዋሳቶቿ ወቀሳን እያቀረበች አለቀሰች። በጣም የሚገርም ነገር አንድ አንተም ቤተ ክርስቲያን ናፍቃ መቅደሱ ናፍቆ ማንም ሳያይ ብቻህን ያለቀስክበትን ቀን አንተ ታስታውሰዋለህ። ማንም እንዳይሰማ አድርገህ ራስህን ደብቀህ ያለቀስክባቸው ጊዜቶች በጣም ብዙ አሉ። ግን ክርስቶስ ከማንባትም ያለፈ ደግሞ ወደ እሱ እንድትቀርብለት ይፈልጋል። እና ማርያም ዘነይን ሁለንተናዋን እየወቀሰች አነባች፣ ዓይኖቿ እስከሚጠቁሩ ድረስ። እና አንድ ነገር አሰበች። ያ ነገር ደግሞ ምንድን ነበር? ሽቶ ገዝታ ወደ ክርስቶስ ዘንድ ሄዳ ከእግሩ ስር ወድቃ ሽቶ ልታርከፈክፍለት፣ በእንባዋ እግሮቹን ልታጥብለት አሰበች። አንዳንዴ አንተ ልክ ወደ እንደዚህ ወደ መንፈሳዊ ሕይወት ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች አሉ። አሁን ከዚህ በኋላ መጠንቀቅ ያለብህ እሱ ነው። አንድ ከዚህ ቀደም በአገልግሎት ላይ የነበርክ ወንድማችን ነህ። ከዚህ ቀደም በቤተ መቅደስ ታገለግል የነበርክ ወንድማችን ነህ። ከመቅደስ አገልግሎት ዙሪያ ያሉ ሰዎች እንደጎተቱ ሁሉ አሁንም በንስሐ ሕይወት ተመልሰህ ክርስቶስን በአዲስ ማንነት ልታገለግል ስትነሳ ብዙዎች ሊጎትቱ ይፈልጋሉ። ሁሉም ሰው እንደ ወንድምህ እንደ አቤል አይደለም። አየህ፣ ወንድምህ አቤል ያንተ መንፈሳዊ ጎንህን እያነሳ የድሮ ማንነት እንድትመለከት እያደረገ ሰዎች ጸጋን እንዲያዩልህ አድርጎልሃል። ሁሉም ሰዎች ግን እንዲህ አይደሉም። ልክ ልትነሳ ስትል፣ ልታገለግል ስትል ደግሞ አንተ ከመጀመሩ ነው የሚሉ ሰዎች ይኖራሉ። በእንደዚህ አይነት ነገር እንዳትሸማቀቅ። ማርያም ዘነይን ወደ አንድ ሽቶ ነጋዴ ዘንድ ቀርባ ሽቶ እንዲሰጣት ስትጠይቀው ያ ሰው እሷን የሚያውቃት በመጥፎ ሕይወቷ ነው። አንድ በጣም የሚገርም ነገር በመጥፎ ሕይወቷ እና በላይዋ ላይ ቀጸበባት፣ ማለት ቀለደባት፣ አለገጠባት። የዓይኖቿን መጥቆር ማልቀሷን፣ ዓይኖቿ ደም መምሰላቸውን ተመልክቶ ማርያም ምን ነው ከምትወጃቸው ወንዶች መካከል አንዱ ሞተ እንዴ ብሎ ነው የቀለደባት። አይ ልብ ለንስሐ ሲነሳሳ፣ ልብ ወደ ቤተ ክርስቲያን ለመቅረብ ሲዘጋጅ በጣም ብዙዎች ልክ እንደዚህ ከኋላ ሊጎትቱ ይችላሉ። በፍጹም ከዚህ በኋላ እንዳታደምጥ እሺ። አንድ በቃ ከዚህ በኋላ አንተና ክርስቶስ የተለያያችሁበት መቅደስ ነው የምትገናኙት። እና ማርያም ዘነይን የሚደንቅ ምላሽ ነበር የመለሰችለት። አዎ በጣም ከምወዳቸው መካከል ዛሬ አንዱ ሞቷል አለች። እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። በጣም የሚገርም ምላሽ ነው። አንድሽ በቃ ከዛሬ በኋላ አንተም ቀጠሮ ያዝለት። አንድሽ በቃ የእስከዛሬው ማንነት የእስከዛሬው አንድሽ በአጠቃላይ ከኃጢአቱ ጋር የሚቀበርበትን ቀን ቁረጥለት። በንስሐ ሕይወት ሁላችንም እናጠፋለን። እኔ በቤተ ክርስቲያን አገልግሎት ስር በጣም ብዙ አገልግሎት ባገለግልም በጣም የዛን ያክል ደግሞ ብዙ ኃጢአት እሰራለሁ። ሊያው ከሌሎች በጣም በጣም በበለጠ መልኩ ሕጉን እያወቅኩ ስርዓቱን እያወቅኩ እያንዳንዱን የመጽሐፍ ቅዱስ ክፍል እያወቅኩ በጣም ብዙ ክርስቶስን እበድላለሁ። ግን ክርስቶስን እንደበደልኩ ደግሞ ዝም ብዬ መቅረት የለብኝም። በንስሐ ሕይወት መመላለስ አለብኝ። ራሴን ከነፍስ ድካምነት ስሜት ነፃ መውጣት አለብኝ። የነፍስ ድካምነት ስሜት ሲሰማን አንድሽ በንስሐ ሕይወት ልንመላለስ ይገባል። ራሳችንን ወደ ካህን ልናቀርብ ይገባል። ንስሐ ስንገባ ራሳችን ለካህን ስናሳይ በንስሐ ሕይወት ስንመላለስ ከነፍስ ድካምነት ስሜት ነፃ እንወጣለን። ስለዚህ አንድሽ እዚህ ውስጥ ያሉት ሁሉም ኦርቶዶክሳዊ ወንድሞች በአጠቃላይ ያንተን የቀድሞ ማንነት ይፈልጉታል። እርግጥ ነው አንድሽ ከዚህ በኋላ በመቅደስ ገብቶ ቅዳሴ ላይቀድስ ይችላል። ግን በቤተ ክርስቲያን ያለው የአገልግሎት ቅዳሴ ብቻ አይደለም። ቅዱስ ጳውሎስ ምን ይላል መሰለህ? መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው ይላል። ለአንዳንዱ የማስተማር፣ ለአንዳንዱ የመቀደስ፣ ለአንዳንዱ የመጸሎት የማድረግ፣ ለአንዳንዱ የመዘመር፣ ለአንዳንዱ ድውይ የመፈወስ እጅግ በጣም ብዙ ጸጋዎችን ሰጥቶናል እግዚአብሔር አምላክ። እግዚአብሔር በሰጠ ደግሞ የዝማሬ ጸጋ እግዚአብሔርን እንድታገለግለው እኛ ወንድሞች እንፈልጋለን። ክርስቶስ አባትህም ደግሞ በመቅደሱ አንተን በናፍቆት ይጠብቅሃል። ስለዚህ ከናፈቀህ አባትህ ከክርስቶስ ጋር ሁለንተናህን ሁለንተናህን አድሰህ ከነፍስ ድካምነት ስሜት ነፃ ወጥተህ በንስሐ ሕይወት ተመላልሰህ ከቀድሞ ማንነት አጥቦ ሊያነጻ የሚችለው ክርስቶስ ነውና አንድሽ ወደ ክርስቶስ እንድትቀርብ በጣም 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 በፍቅር እንጋብዛለን። ከዛ ውጪ እንደ ማርያም ዘናይን ልክ ልትለወጥ ስትል፣ ወደ ክርስቶስ ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች ሲኖሩ ልክ እንደሷ ጠንካራ ሆነ መልስላቸው። አንተ ከዚህ በፊት ዘማዊ አይደል እንዴ ሲሉ፣ አዎ፣ አሁን ግን ክርስቶስ ኃጢአቴን አጥቦልኝ ደካማ ሆኜ አገለግለዋለሁ በላቸው። አንተ ከዚህ ቀደም ዱርዬ አልነበርክ እንዴ ሲሉ፣ አዎ ከዚህ ቀደም ዱርዬ ነበርኩ፣ አሁን ግን በንስሐ ተመልሼ ክርስቶስን አገለግለዋለሁ፣ ከነ ማንነት ይፈልገኛል በላቸው። ከነ ማንነታችን ይፈልገናል ክርስቶስ። አንድ ምሳሌ ብቻ ልስጥና ለወንድሞች እድል ልስጥ። መርከብ ያው አንተ እንደምታውቀው አንድሽ ለአንተ አይነገርም፣ በቤተክርስቲያን ትመሰላለች እና በኖህ መርከብ ውስጥ ያልገባ ነገር የለም። ጃርት ገብቷል፣ ቀጭኔ ገብታለች፣ ጅብ ገብቷል፣ እርግብ ገብታለች። በቤተ ክርስቲያን ውስጥ ሁላችንም ልክ እንደዚህ ነው። ሁላችንም በቤተ ክርስቲያን ውስጥ ትዕቢተኛ የሆነ ሰው አለ፣ እንደ ቀጭኔ አንገቱ የረዘመ ጎንበስ ብሎ ሰው ማየት የማይፈልግ እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያንን ያማከለ ገንዘብ እንዲኖራቸው የሚፈልጉ፣ ቤተክርስቲያንን ያማከለ ገቢ እንዲኖራቸው የሚፈልጉ፣ እንደ እርግብ የዋህ የሆኑ አባቶች፣ እንደ እርግብ የዋህ የሆኑ ምዕመናኖች አሉ። በዚህ ቤተክርስቲያን ውስጥ እንደ ጃርት እሾሃማ የሆኑ ሰዎች አሉ። በንግግሮቻቸው የሰው አጥንት መስበር የሚፈልጉ። አንድሽ ከነ ማንነታችን ክርስቶስ ይፈልገናል። አቤላንም አንተንም ፈለገንም አቤልንም ልደትንም እዚህ ውስጥ ያለንን ሁላችንን በአጠቃላይ ክርስቶስ ከነ ማንነት፣ ለአንዳንዶች እኮ ራስ ምታት ልንሆን እንችላለን። ለአንዳንዶች በቃ ልክ እንዴት ነቀርሳ ሁሉ ልንሆን እንችላለን። ግን በጣም የሚደንቀው ክርስቶስ ከነ ማንነታችን ይፈልገናል። አንድሽ ከሌላ ጋር እናወራለን። እኔ ስልክ ደውልልሃለሁ። አሁን ማድረግ ያለብህን መንፈሳዊ ስርዓት በአጠቃላይ አከናውነ ዳግም አቤላ አንተም ትልቅ የቤት ስራ አለብህ፣ አንተም ትልቅ ኃላፊነት አለብህ። ዳግም እዛች ይቀድስባት የነበረችው ቤተክርስቲያን ከእንደገና እንደ አዲስ በሰንበት ትምህርት ቤት ውስጥ ገብቶ አምላኩ እግዚአብሔርን እንዲያገለግል እኛ ወንድሞቹ እንፈልጋለን። ሌላው የምዕመናን ጥፋት ስላለ እዚህ ላይ የምዕመናንን ጥፋት እዚህ ላይ ለማንሳት ልሞክር ከይቅርታ ጋር ሳረሰው። በዚህ አጋጣሚ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ወንድማችን አንድሽን support ማድረግ የምትፈልጉ ካላችሁ እንደሰማችሁት እናቱን የሚያግዘው እሱ ነው። ወደ እንደዚህ አይነት መንገድ የገባው ከአገልግሎት ውስጥ የወጣው ገንዘብ ለማግኘት ብሎ ነው። ስለዚህ አሁንም ወንድማችሁ በመንፈሳዊ አገልግሎቱ እንዲያገለግል የምትፈልጉ፣ የራሱን ስራ እንዲሰራ support ማድረግ የምትችሉ ካላችሁ ይኸው ይሄ የአቤል account ነው። በውስጥ መስመር እየገባችሁ አናግሩት። ክርስቲያኖች እባካችሁን አስራታችሁን አውጡ። እባካችሁ ክርስቲያኖች ወንድሞች እባካችሁ አስራታችንን እናውጣ። አንዳንድ ጊዜ እባካችሁን ይሄ ክርስቲያናዊ ግዴታ ነው። በመሰረቱ እባካችሁን አስራታችሁን አውጡ ተብሎ አይነገርም። መገናኛ፣ ሜክሲኮ፣ የተለያየ ቦታ ስትሄዱ ከተመለከታችሁ ቆብ ያደረጉ መስቀል የጨበጡ አባቶች እባካችሁ ልጄ ኑ ተሳለሙ እያሉ ያስቸግራሉ መንገድ ላይ። በእርግጥ ከቤተክርስቲያን ስርዓት ውጭ የሆነ ነገር ነው የሚያደርጉት። ግን ከነዚህ ሰዎች ጋር እባካችሁ ዘለፋን አትናገሩ፣ አትስደቧቸው፣ ሌቦች አትበሏቸው። ክርስቲያኖች እቤት ውስጥ አባዬ ዳቦ ስጠኝ የሚል ልጆች አሏቸው። በቃ መካከር የሌለብን ሀቅ ነው። እቤት ውስጥ ራበኝ የሚሉ ልጆች አሏቸው። መማር የሚፈልጉ ልጆች አሏቸው። ምግብ መመገብ የምትፈልግ ሚስት አላቸው። እንደናንተ ህይወት አላቸው። እኛ ለቤተ ክርስቲያን አስራታችንን እስካላወጣን ድረስ የትኛውም የሌላ ቤተ እምነት አማኝ መጥቶ ለቤተ ክርስቲያን አስራቱን አይሰጥም። በገጠር አብያተ ክርስቲያናት ላይ ደሞዝ መክፈል የምትችሉ ምዕመናን ለገጠር ቤተክርስቲያን አስራታችሁን የማታወጡ ከሆነ ገጠር ውስጥ ያሉ ቤተክርስቲያን ውስጥ ያሉ ዲያቆናትና ካህናት በአጠቃላይ በአገልግሎታቸው ጸንቶ ማገልገል አይችሉም። ምክንያቱም እንደናንተ ህይወት አላቸው፣ እንደናንተ ይራባሉ፣ እንደናንተ ይጠማሉ። ይሄ የእኛ ጥፋት ነው። ክርስቲያኖች እንደ አንድሽን ዛሬ በቲክታክ platform ላይ አግኝተን አመጣነው። ግን እንደሱ ስንት ያመለጡን ወንድሞች ይኖሩ ነው። እንደው አንድሽ እንደውም ወደ ዓላማ ህይወት እኮ ነው የተቀየረው። እንደው በገንዘብ ጉዳይ የተነሳ ተቸግረው ተርበው ተጠምተው ስንቶቹ እንደው ወደ ምንፍቅና ህይወት ሄደው ይሆን? ምን እናውቃለን ክርስቲያኖች። ስለዚህ ባካችሁ ክርስቲያን ግዴታችን እንወጣ። ቅዱስ ጳውሎስ የሚያበራየውን በሬ አፉን አትሰር ይላል። ለካህናት ደሞዝ መክፈል በነገራችን ላይ ግዴታችን ነው፣ ምዕመናን ግዴታችን ነው። ይሄ የሁላችንም ክርስቲያን ግዴታ ነው። ከዚህ ሰዓት ጀምሮ ክርስቲያን የሆናችሁ እህቶች ወንድሞች፣ አስራቴን እንዴት አድርጌ ቤተክርስቲያንን በሚያግዝ መልኩ ላወጣው ብላችሁ አስቡ። የራሳችሁን የሆነ እቅድ አቅዱበት please።
እና ወንድማችን አዲስ ስለመጣ በጣም ደስ ብሎናል። ቅድም እንዳልነው ታገለግልበት በነበረው መቅደስ ደግሞ ተመልሰህ ነጠላህን ለብሰህ ፀጉርህን ተስተካክለህ በድሮ ደግሞ ማንነት በቀድሞ ሕይወት እንደነበረው ክርስቶስን እንድታገለግለው በልዑል እግዚአብሔር ስም እኛም እንጠይቅሃለን። ምናልባት ወንድሞች የሚሉት ነገር ካለ ለእነሱ እድል ስጥ። ልትሻለን መናገር የምትፈልገው ነገር ካለ ለትሻ እድል ስጥ።
የሚገርም በጣም ብዙ ሰው ነበረ የእነሱ ቪዲዮ ላይ mention ያደረገኝ እና ምንድን ነው ብዬ ገብቼ ሳይ ለካ ወንድማችን በጣም ባለ ብዙ ጸጋ ነው እና ስሰማ በጣም ነው ደስ ያለኝ። ብዙ ነገር ተናግረሃል። አንተን ያን ያህል የሚጨምርበት ነገር አይኖርም እዚህ ላይ። እንኳን ከጎን ያለው ወንድም እጅግ ባለውለታ ነው። ድጋሚ ወደ ራስ እንድትመለስ፣ ወደ ህዝብ እንድትመለስ ምክንያት ሆነዋል። እግዚአብሔር በአንድም በሌላም ሰውን ይመልሳል። የጠፋውን ልጅ ታሪክ ሁላችንም ስለምናውቅ ማለት ነው። እኔ በበኩሌ እጅግ በጣም ደስተኛ ነኝ። በቤተክርስቲያን ውስጥ ደግሞ ከዚህ በላይ በቀድሞ በነበረው ሁኔታ እንኳን ባይሆን ለሌሎቹ እንኳን ምሳሌ እየሆንክ ሌሎቹን እያስተማርክ እየተማርክ አብረህ መቀጠል ትችላለህ። ከኔ በላይ ግን I think አቤሎ ብዙ መናገር የሚፈልግ ይመስለኛል። አገናኙኝ ብሎ ቪዲዮ ሰርቶ ነበርና እድሉ ለአቤሎ ይሰጠዋል።
እሺ፣ በጣም አድርጌ አመሰግናለሁ። በእንደዚህ አይነት ሁኔታ ስላየሁ ደስ ብሎኛል። ማለት እኔ አንድ ታሪክ ውዳጅ በዓለም ውስጥ የምኖር ሰው ነኝ እና እኔ ለአንተ ልጠቅም የምችልበት ምንም ነገር የለኝም። ነገር ግን በዚህ ህይወት ውስጥ ያሉ እያለፉ ያሉ ሰዎች ጎን ሆነ እንደዚህ አይነት መነጋገር ውስጥ ስላላችሁ በጣም ደስ ብሎኛል። ፈለገም ልደትዬም ብዙ ታራምዱታላችሁ ጉዳዩን ብዬ አስባለሁ። እኔ እምባዬ መጥቶ ነበር የዛኔ ሳየው የመጨረሻ ነበር እንትን ያልኩት፣ ግን ወንድምህ ነው ከጎን ያለው አቤል የሚባለው ከወንድምም በላይ በጣም በሚገርም ሁኔታ እኔ አውርቻለሁ፣ ደውዬ ብዙ ነገር ነው፣ 10 ምናምን ደቂቃ ነው ያወራነው ከእኔ ጋር እና በጣም ነው የተደሰትኩት በሁለታችሁ። እንዲሁም ሳያችሁ ራሱ ትመሳሰላላችሁ እና አትለያዩ፣ ወንድማማቾች ናችሁ። Like ፈለገና ልደት እንደሚመሳሰሉት ማለት ነው። እና ስለዚህ አትለያዩ፣ እንደዚሁ እንዳላችሁ ሆኖ እመብርሃን ሞገስን ትስጣችሁ። እኔ ምንም ማለት ነው ማገዝ ባለብኝ ነገር እንደማግዝ ቃል ገብቼልሃለሁ። እሱን ደግሞ በስልክ እናወራለን። በቃ ደስ ብሎኛል፣ እንደዚህ ስላየኋችሁ ደስ ብሎኛል። በቃ አሁን እንደዚህ አይነት ወሬ ውስጥ ምክንያቱም ጠፍተህ ትቀራለህ ብዬ እያሰብኩኝ የነበረበት situation ነበር። Because እየሄድክበት በተለይ ይሄ የረዳትነት life ን በተወሰነ አውቀዋለሁኝ እና ይቅርታ ያው ማውራት ከሌለብኝ ግን ያው ቢወራም አይከፋም እና ያንን ህይወት ስለማውቀው ወደዛ ህይወት ውስጥ ገባህ ማለት ለመመለስ በጣም ከባድ ነው እና እንጭጩ ላይ ነው ያለኸው፣ ገና አልገባህም እና እዝቹ ላይ እንዳለ ቁርጥ ለማድረግ እና ፈለገም ልደትም ያደረጋችሁት ነገር አሪፍ ነው። በተለይ ደግሞ ወንድሜ አቤል በጣም አድርጌ አመሰግናለሁ። እናታችን ቅድስት አርሴማ ደግሞ የስራ የልብህን መሻት ሁሉ ታደርግልሃለች። ይህን 100% እርግጠኛ ነኝ። በጣም አመሰግናለሁ። ፈለገ thank you ስላቀረብከው በጣም አመሰግናለሁ። ልደትዬም አመሰግናለሁ በጣም ሁላችሁ thank you በጣም።
እሺ አቤል፣ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ምን አለ መሰላችሁ፣ እግዚአብሔር ቢረዳን ወደፊት ኦርቶዶክሳዊ አቅም መገንባት ይኖርብናል። አሁን ለጊዜው አንድ ነገር መግባባት አለብን። ሰዎችን ሁላችሁ በደንብ አድርጋችሁ አዳምጡኝ። ሰዎችን ልክ እንደዚህ እኛ በንስሐ ሕይወት እንዲመለሱ፣ ከቅዱስ ሥጋው ከክቡር ደሙ የራቁ ወደ ቅዱስ ቁርባኑ እንዲመለሱ ስናስተምር አስተምረን ብቻ ዞር የምንል ከሆነ ዋጋ የለውም። በነገራችን ላይ አስተምረናቸው ብቻ አይ ክርስቶስ ይቅር ባይ ነው፣ በንስሐ ሕይወት ተመላለሱ፣ ወደ እግዚአብሔር ቅረቡ ብቻ ብሎ መሄድ ምንም አይነት መፍትሄ የለውም። በነገራችን ላይ በእርግጥ በድፋምነት ስሜት ውስጥ ላለችው ነፍሱ እረፍት ሊያገኝባት ይችል ሊሆን ይችላል። ነገር ግን ድጋሚ ችግር እንዳይፈጠር ሁላችንም support ልናደርገው ይገባል። እኔ እንዲህ አይነት ነገር ስለማልችልበት ነው። የምትችሉ ሰዎች ካላችሁ በውስጥ አናግሩት። የረዳትነት ስራ ከሚሰራ ያለው ቤጋምቤላ ውስጥ ነው። አንድ ባጃጅ መግዛት የሚችል አንድ ኦርቶዶክሳዊ ቢኖር አንድ ባጃጅ ገዝታችሁ ብትሰጡት የደከመች እናቱን እየጦረ ራሱን በዛ እየተንቀሳቀሰ support እያደረገ ማገልገል ይችላል አሁንም ቤተክርስቲያንን። ምክንያቱም የዚህ ወንድማችንን መመለስ በጣም ለብዙዎች ምክንያት ይሆናል። ቅድም እንደነገርኳችሁ የእሱ ሕይወት የእግዚአብሔር ትምህርት ቤት ሆኖ በጣም ብዙዎች ይማሩበታል። ስለዚህ እባካችሁን እባካችሁን እኔ እንደዚህ ሰዎችን አስገብቶ ለሌሎች ወንድምቶች ማሰባሰብ ምናምን ስለማልችል ነው። ማገዝ የምትችሉ በአጠቃላይ ይሄው account ኡ ይሄው የጓደኛው ነው። የቲክቶክ account ኡ ላይ እየገባችሁ ሁላችሁም የቻላችሁትን ያክል support አድርጉት። በቃ እሱ ባገኘው ገንዘብ ከዛ በኋላ መስራት የሚፈልገውን አይነት ስራ ይስራበት እና እባካችሁን በእንደዚህ አይነት ጉዳይ ማንም ከቤተ ክርስቲያን እንዲርቅ ማድረግ የለብንም። በእንደዚህ አይነት ጉዳይ ማንም ተርቦ ተጠምቶ እንዲሞት ማድረግ የለብንም እና ወንድማችን አንዲት ስለመጣ በጣም ደስ ብሎናል። ሌሎች ሀሳቦችን ግን እንደው ከመናገራችን በፊት አንተ እንደው ከቅዳሴ part እጅግ በጣም የምትወደውን እስቲ በልልን። በጣም የሚገርምህ እኔ እንኳን እንዳንተ ድምፅ አይደለሁም። ስለ እውነት በጣም የገረመኝ ነገር እሱ ነው። እኔ እንኳን እንዳንተ ድምፅ አይደለሁም፣ ድምፅ አይደለሁም ሳይሆን ድምፅ የለኝም ሲጀመር። እና እስቲ በጣም የምትወደውን part በዜማ ቢረዝምም ችግር የለውም፣ ምንም ችግር የለውም። ሁላችንም እናደምጣለን በጣም በጉጉት። Please በልልን እስቲ አንድሽ፣ ሁላችሁም አዳምጡ።
ወመንፈሰ
ካሜራውን ቀጥ አድርገው፣ ቆይ ይቅርታ አንድ ሺህ ካሜራውን ልክ እንደኔ ቀጥ አድርገው ሰዎች እንትን ሲሉት በደንብ በቃ እንደሱ ሆናችሁ በል። Sorry በጣም ቀጠለ አንድ ሺህ።
ወመንፈሰ ቅዱስ ኢታውፅእ እምላዕሌየ እስየኒ ፍስሐ በአድኅኖተከ ወበመንፈሰ ዐዚዝ አጽንዓኒ።
እንደ በጣም ነው ደስ የሚለው፣ ግን እንደዚህማ ባጭሩ ብቻ አንላቀቅም። እንደው እኔ በጣም ከቅዳሴ ክፍል በጣም ደስ የሚለኝ ክፍል ምንድን ነው መሰለ? እንደው የሚመረጥ የለም። በእርግጥ ሁሉም የቅዳሴ ክፍል የጸሎት ሁሉ የበላይ ጸሎት ነው። እንደው ግን እንደው መልክአ ቁርባንን እንደው ከቻልክ እንደው ካስታወስክ ትዝ ካለ መልክአ ቁርባንን እስቲ በለልን።
ናኩቶ ነው ናኩቶ ነው።
አይ ናኩቶን ሳይሆን መልክአ ቁርባንን ወላዲተ አምላክ ማርያም ከሚለው ጀምሮ በልልን።
ወላዲተ አምላክ ማርያም በለሰብሳ ወሩካቤ ወይነዛ አቅረብኩ ለኪ ነስቲ ቃለ ባቢ ፈትቲሙ በረከታ አፉኪ መዋዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ በላዒ ውእቱ ዘይበልዕ አማጽያን ወሳጥነዴ ዛወያጣን ህብስተ ቁርባን ዝንቱ እስመ ሥጋ አማኑኤል ኮነ ለጻድቃን ባሕቱ ይከውኖሙ በድን ከመ ይራዩ ኩነኔ ወደይን